ጤና ይስጥልን ውድ የጎልደን ቪው ሚዲያ ተከታታዮቻችን፣ እንደምን ቆይታችኋል? የመረጃ ሰዓታችን ላይ ነው የምንገኘው። ፕሬዚዳንት ዶናልድ ትራምፕ ገና ከመመረጣቸው ፈተናዎች የበዙባቸው ይመስላል። በአሜሪካ ላይ ሌላ ተጨማሪ አዲስ ሰደድ እሳት ተከስቷል። በሌላው በኩል እንግዲህ እግዚአብሔር ታሪክን መቀየር ሲፈልግ ደቂቃዎች፣ ሰኮንዶች እንደሚበቁት በርካቶች በዚህ ልጅ ሀሳባቸውን እየሰጡ ይገኛሉ ወይም እያረጋገጡ ይገኛሉ። የዚህ ልጅ ነገር በአንድ ቀን እንግዲህ ከኮንስትራክሽን ሰራተኝነት ወደ ትልቅ ሞዴልነት ተቀይሯል ማለት ነው። ህይወቱን የቀየረው አጋጣሚ ምንድን ነው የሚለውን የምናስቃኛችሁ ይሆናል። አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። እንግዲህ ከትላንትና በስቲያ አንድ ሴት በኬንያ በሚገኘው የኢትዮጵያ አየር መንገድ ቢሮ ላይ ጥቃት መሰንዘሯ ታውቋል። ይህች ሴት ጥቃቱን ስትፈጽም የሚያሳየው ቪዲዮ በኬንያ ማህበራዊ ድረገጾች በስፋት እየተሰራጨም ይገኛል። እናስቃኛችሁና እንመለስ።
የአየር መንገዱ ቢሮ እንግዲህ በቪዲዮ እንደምትመለከቱት ሰባብረዋለች። አንዲት ኬንያዊት በናይሮቢ ከተማ የኢትዮጵያ አየር መንገድ ቲኬት መሸጫ ቢሮ ላይ ነው እንግዲህ ይህን ጉዳት እያደረሰች የምትገኘው። ለዚህም እንደ ምክንያትነት ያስቀመጠችው ይህ ቲኬት መሸጫ ቢሮ በርካታ የኬንያ ሺሊንጎችን አጭበርብሮኛል በማለት እንግዲህ ጉዳት እያደረሰች ትገኛለች። በዚህ ሴትዮ ተግባር እኔን ያስገረመኝ ምን መሰላችሁ? ይሄ ሁሉ እየጮኸች፣ ይሄ ሁሉ ድርጊት እየፈጸመች አካባቢው ላይ አንድ የህግ አካል የለም ወይ የሚለው ነው እኔን
እንግዲህ ከቪዲዮ እንደተመለከትነው ይህች ሴት ከአየር መንገዱ ቢሮ ከወጣች በኋላ ከጥበቃ ሰራተኛ ላይ ዱላ ተቀብላ የቢሮውን መስታወት ስትሰባብር ትታያለች። ድርጊቱም ስትፈጽምም በኃይለ ቃል ማንም ሰው በነፃ ገንዘብ አይሰጠኝም፣ እኔ ገንዘቤ እንዲመለስልኝ እፈልጋለሁ በማለት ስትናገር ነበር። እንደተናገረችውም ሁለት ጊዜ የአውሮፕላን ትኬት ብትገዛም ልትሳፈር ወይንም ገንዘቡ ሊመለስላት አልቻለም። ግለሰቧ የቢሮውን መስታወት እስከሚበቃ እስከምትሰባብር ድረስ የተከላከላት ሰው ያልነበረ ከመሆኑም በላይ በርካቶች ድርጊቱን እየተመለከቱ ቪዲዮ ሲቀርጹ ነበር። እነዚህ ቪዲዮዎችም ከትናንት በስቲያ ጀምሮ በስፋት እየተሰራጩ ይገኛሉ። ይህን ተከትሎ የኢትዮጵያ አየር መንገድ በዚህ ጉዳይ ላይ እስካሁን የሰጠው ምላሽ አለመኖሩ በርካቶችን እያነጋገረ ይገኛል። እንግዲህ የኢትዮጵያ አየር መንገድ ከቅርብ ጊዜያት ወዲህ በርካታ ቅሬታዎችን እያስተናገደ ነው የሚገኘው። ይህንንም እንግዲህ ለማረም ምንም አይነት ጥረት እያደረገ አይደለም ሲሉ ደግሞ አስተያየት ሰጪዎች የሚናገሩት ጉዳይ ነው ማለት ነው። እንግዲህ ከአመታቶች በፊት የኢትዮጵያ አየር መንገድ ከአፍሪካ በግንባር ቀደምትነት የሚጠቀስና ለኢትዮጵያም ትልቅ ኩራትና አለኝታ የነበረ ትልቅ ተቋም ነበረ። እንግዲህ በእነዚህ 2-3 አመታቶች ላይ ግን በርካታ የአሰራሩ ላይ ብልሽት እየታዩና ይህንንም ደግሞ ለመቅረፍ ጥረት እያደረጉ አይደሉም የሚሉ ምሁራኖችም እንዲሁም ደግሞ የአየር መንገዱ ተጠቃሚዎችም ሀሳባቸውን እየገለጹ ነው የሚገኙት። ለማንኛውም ይህንን ዝግጅት የምታዳምጡ ሰዎች እዚህ ጉዳይ ላይ ሀሳባችሁን ልታጋሩን ትችላላችሁ። ነገሩ እንዲህ ነው። ይህ ልጅ ሳሙኤል ይባላል። ዱባይ ላይ ኮንስትራክሽን ነበር የሚሰራው። እናም አንድ ቀን እንደተለመደው ስራውን ጨርሶ ሲወጣ በጣም የምታምር መኪና ያያል። ከዚያም ቀጥ ብሎ ሄዶ በመስታወት እያየ መኪናዋን ማድነቅ ይጀምራል። ለካ መኪና ውስጥ ሰው ነበር። ከዛ የመኪናውን መስኮት ያወርድና እንዴት ነህ ብሎ ሰላምታ ይሰጠዋል። ሳሙኤል መኪናህ በጣም ነው የሚያምረው፣ የመጀመሪያ ጊዜ ነው እንደዚህ አይነት መኪና ሳይ ይለዋል። ግባ ብሎ ይሸኘዋል። በዚህ ሁሉ ጊዜ ግን ባለመኪናው ቪዲዮ እየቀረጸ ነበር። እናም ከተለያዩ በኋላ post አደረገው። በጣም ብዙ እይታም አገኘ። ከዛም ይሄ ቪዲዮ ዱባይ ላይ አለ የተባለ ሞዴል ጋር ይደርሳል። እሱም ሳሙኤልን በማፈላለግ ምሳ ይጋብዘውና አንድ የማስታወቂያ ስራ አብሮ ያሰራዋል። ከዛም በቃ አሁን ብዙ ድርጅቶች ማስታወቂያ እንዲሰራላቸው እየጠየቁት ነው። እግዚአብሔር ታሪካችሁን መቀየር ሲፈልግ ቀልድ በሚመስል ነገር ላይ በቃ እንደዚህ ያደርግላችኋል። ለማንኛውም ቪዲዮ እናሳያችሁና እንመለስ።
How are you, brother?
How are you?
Good?
Very good. I'm liking know my country Lamborghini. It's also I'm today.
This is Porsche, not Lamborghini. You've been in Porsche before?
I are Porsche.
You want to go for a spin?
I'm very love today.
Jump in.
I'm in.
Yalla, open the door.
Okay.
Jump in.
My clothes also.
What's your name?
My name is Sami.
Sammy. With Sammy, we're going to take him for a drive in the Porsche 911 Turbo S.
Sami Chu.
We're going to see his reaction, okay?
Okay.
You ready?
Ready.
Are you sure?
I'm sure.
You're not scared, yeah?
Yes. Are you?
Ready?
I'm ready.
Again? Again?
Ready again.
One more? You like?
Amazing, amazing. For first day.
First time?
I was very like I ready.
You like, huh? One more time, one more. You ready? Say Bismillah.
Okay, Bismillah. Okay.
Amazing. I'm very happy.
Alhamdulillah.
I will. I believe it. One day I'm buying this car.
Inshallah, bi'idhnillah, brother.
Inshallah, it's possible.
You will, you will.
Thank you, thank you for respecting me.
Thank you, brother.
Thank you, brother.
Anytime, anytime.
Okay.
Take care of yourself.
I have big respect for you.
See you, brother.
Bye.
ለማንኛውም ውድ ተመልካቾቻችን፣ አድማጮቻችን፣ እንግዲህ እግዚአብሔር ህይወታችሁን መቀየር ሲፈልግ በአንዲት ቅጽበት እንደዚህ ቀለል አድርጎ በህይወታችን ላይ ብዙ ለውጦችን ማምጣት ይችላል። ለማንኛውም ውድ የቻናላችን ተከታታዮች እግዚአብሔር ልክ እንደዚህ ልጅ በቅጽበት ታሪካችንን ይለውጥልን፣ አሜን አትሉም? በአሜሪካዋ ሎስ አንጀለስ አቅራቢያ አዲስና ግዙፍ የሰደድ እሳት ተቀስቅሷል። በ3800 ሄክታር መሬት ላይ የተቀሰቀሰውን እሳት ተከትሎ 31,000 ሰዎች ከአካባቢው እንዲለቁም ታዘዋል። በሎስ አንጀለስ ከ2 ሳምንት በፊት የተቀሰቀሱት የኢቶንና ፓላሲደስ እሳቶች አሁንም እየነደዱ ነው። በአሜሪካዋ ካሊፎርኒያ ግዛት በምትገኘው ሎስ አንጀለስ ከተማ ሰሜናዊ ክፍል ላይ አዲስና ግዙፍ የሆነ የሰደድ እሳት መቀስቀሱ ተነግሯል። በከባድ ፍጥነት በሚጓዝ ንፋስ እየተፋፋመ ያለው አዲሱ ሰደድ እሳት ሌሊት ላይ የተቀሰቀሰ ሲሆን እስካሁን ከ3800 ሄክታር በላይ መሬት ማካለሉም ተነግሯል። አዲስ የተቀሰቀሰውን የሰደድ እሳት ተከትሎ 31,000 ሰዎች አስገዳጅ በሆነ ሁኔታ ከመኖሪያቸው እንዲለቁ የታዘዘ ሲሆን 23,000 ሰዎች ደግሞ በተጠንቀቅ ላይ እንዲሆኑ ትዕዛዝ ተሰጥቷቸዋል። በርካታ የእሳት አደጋ መከላከያ አውሮፕላኖች እንዲሁም በሺዎች የሚቆጠሩ የእሳት አደጋ ሰራተኞች ከሎስ አንጀለስ በስተሰሜን በሚገኘው ካስታይክ ሐይቅ አካባቢ በፍጥነት እየነደደ ያለውን እሳት ለመቆጣጠር እየጣሩ መሆኑም ተገልጿል። በተያያዘ በሎስ አንጀለስ ከተማና አካባቢው ከ16 ቀናት በፊት ከተቀሰቀሰው እሳት ውስጥ ከባድ የተባሉት የኢቶንና ፓላሲደስ እሳቶች አሁንም እየነደዱ መሆኑም ተረጋግጧል። የኢቶን እሳት እስካሁን 5600 ሄክታር መሬት ሲያካልል ፓላሲደስ እሳት ደግሞ ከ9400 ሄክታር በላይ መሬት አካሏል። ፓሊሳድስ እና ኢቶን ሰደድ እሳት ዛሬም መንደዱን የቀጠለ ሲሆን የፓሊሳድስ እሳትን 68% እንዲሁም የኢቶን እሳትን ደግሞ 95% መቆጣጠር ችለን ነበር ብለው ነበር። የሎስ አንጀለስ ሰደድ እሳት ሁሪካን ካትሪና ካደረሰው አደጋ በመብለጥ በአሜሪካ ታሪክ እጅግ ከባድ የተፈጥሮ አደጋ ሆኖ ተመዝግቧል። እንግዲህ በዚህ ሰደድ እሳት የኦስካር ሽልማት አሸናፊው ጄምስ ውድን ጨምሮ በርካታ አርቲስቶች ቤታቸውን አጥተዋል። በሎስ አንጀለሱ የእሳት አደጋ ቅንጡ ቤቶቻቸው የተቃጠሉባቸው የሆሊውድ ተዋናዮችም በርካታ ናቸው። የዓለማችን ቁጥር አንድ ሀያል ሀገር በሆነችው አሜሪካ ያጋጠመው የእሳት አደጋ ሰዎችን እያፈናቀለና ድሃ ሀብታም ሳይመርጥ የሁሉንም ንብረት እያወደመም ይገኛል ነው የተባለው። የዓለማችን የኪነ ጥበብ ማዕከል ከሆኑት አንዱ የሆነው የሎስ አንጀለሱ ሆሊውድ ተዋናዮችን ጨምሮ የከተማዋ ነዋሪዎች ንብረቶች በእሳቱ በመውደም ላይ ናቸው። በበርካታ ፊልሞች ላይ በመተወን አድናቆትን ያተረፉ የዝነኛው የሆሊውድ ተዋናዮች ቅንጡ ቤቶቻቸው በመውደማቸው ምክንያት ሲያለቅሱም ታይተዋል። ጀምስ ውድስ ከሲኤንኤን ጋር ቃለ መጠይቅ ሲያደርግ እንባውን መቆጣጠር ባለመቻሉ ቃለ መጠይቁን ያቋረጠ ሲሆን ቤቱ በመውደሙ ልቡ እንደተሰበረ ተናግሯል። ይህን ተከትሎም አብዛኞቹ ሰዎች የእግዚአብሔር ቁጣ ነው፣ እግዚአብሔርን ይቅርታ መጠየቅ አለባቸው ሲሉ ሀሳባቸውን እየገለጹም ይገኛሉ። ምክንያቱም ሰደድ እሳቱ ከመፈጠሩ ከአንድ ቀን በፊት እግዚአብሔር ላይ ሲዘባበቱ በየመድረኮቻቸው ላይ ታይተው ነበር። ይህን ተከትሎና ከዚህም ባለፈ ደግሞ ከጋዛ ጦርነት ለደረሰው በርካታ የሰው ህልፈት አገሪቷን ስላወደሟት በዚህ ምክንያት ይህ ቁጣ ነውና እግዚአብሔርን ይቅርታ መጠየቅ አለባቸው፣ ወደ ፈጣሪ መመለስ አለባቸው የሚሉ አስተያየት ሰጪዎች ተበራክተዋል። ለማንኛውም የዛሬ ዝግጅታችንን በዚሁ ጨርሰናል። ቀጣይ በሌላ መረጃ የምንገናኝ ይሆናል። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃችኋለን። ስለምትከታተሉን፣ ስለምትደግፉን እጅግ አድርገን እናመሰግናችኋለን። እንወዳችኋለን። ቻው።